ምንድን ነው ዝም ብሎ ማለፍ ሲችል መኪና አስቆሞ በቁም ነገር ኑ ተዋወቁ ብሎ መንገድ ላይ ሰክሮ የወደቀን አባቴ ነው ብሎ ያስተዋውቀናል ብለው በጣም ገርሟቸው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ አንድ የአማርኛ መጽሐፍ፣ አጫጭር ታሪኮችን የያዘች የአማርኛ መጽሐፍ ነው share ላደርጋችሁ የፈለግኩት። አዎ እሱ ጋር ያመኛል ትላለች እና በአድሃኖም ምትኩ ነው። ሶስተኛውን እትም ነው ያገኘሁት። Seems like በ4 ወር ውስጥ ሶስተኛ እትም የታተመው እና ቆንጆ መጽሐፍ እንደሆነ እሱም አንድ ማሳያ ሊሆን ይችላል ይመስለኛል። ከዚህ መጽሐፍ ላይ ሁለት story ዎችን ነው share ላደርጋችሁ የፈለግኩት። በጣም አጫጭሮቹን እና በጣም ለእኔ ቀልቤን የሳቡትን የወደድኳቸውን story ዎች ነው share የማደርጋችሁ። ጸሐፊውን በግል ባላቀውም፣ ለማስታወቂያ ባይከፍለኝም ግን መጽሐፉን አስተዋውቄው በጣም ብዙ ሰው ቢያነበው በጣም ደስ ይለኛል። ለዛ ነው የተወሰኑትን ታሪኮች የማነብላችሁ። የመጀመሪያው ታሪክ ፈጣሪን ለማን ያሙታል ይላል እና እዚህ ጋር just context ኡን ልስጣችሁ ትንሽና ታሪኩን ሙሉውን ስለማላነብላችሁ። እና ምንድነው ታሪኩ? አንድ ምስኪን ደሃ ሴትዮ ሶስት ልጆች ያሏቸው እና ሁለቱ የአእምሮ በሽተኛ ናቸው። አንደኛው ጤነኛ ነው። እሱ ነው እየሰራ የሚያግዛቸው የሚደጉማቸው፣ የራሳቸው የሆነ ገቢ የላቸውም። እና ያ ጤነኛው ልጅ ይሞትባቸዋል እና በጣም አዝነው በጣም ሆድ ብሷቸው እንግዲህ ቤተክርስቲያን ሄደው ከእግዜር ጋር የሚያደርጉትን ንግግር ነው። ያው እሱም እዛው ቤተክርስቲያን ሆኖ የእሳቸውን ጸሎት ሰምቶ የእሳቸውን ጸሎት ነው share እያደረገን ያለው። እና ጸሎታቸውን እንደዚህ ነው። ልጄን ወሰድክ አይደል ይላሉ ወደ ላይ አንጋጠው። ክፋት ካልሆነ በቀር የሚያምብኝን ኢዮብን ወይም ሚኪን አትወስድም? ክፉ ሆነህ እንጂ አቅም የሌለው ፍጡር ላይ እንዲህ ይጨከናል? የፈጣሪስ ባህሪ ነው? ስንት ሰው ለመዳን እየለመነ እኔ ግደለኝ ስል እምቢ ትል ነበር። ክፋት ሆኖብህ ነው እንጂ ምግብ የቆለፈውን ሲጮህ የሚውለውን ልጄን ትተህ 2 ቀን ያልታመመውን ልጄን ትቀማኛለህ። ለፍቶ ሮጦ በፌስታል እህል የሚያመጣልንን ልጄን አንድ ምርኩዛችንን መቀማት ምን ይባላል? እህ ይላሉ። ፍጡርን ማምለጫ ማሳጣት ምን የሚሉት ጥበብ ነው? እንኳን በሕልውናህ የሚያምን ቀርቶ የካደህስ ቢሆን እንዲህ ይደረጋል? እንግዲህ ይሄ ሁሉ ከእግዜር ጋር ነው። ይቀጥላሉ። ይደረጋል ወይ? ክፉ ሆነህ እንጂ እንኳንስ ፈጣሪ በዚህ መጠን ፍጡርስ የወደቀ ለመጣል ይታገላል? ለማርያምስ ስንቴ ነገርኳት፣ ሕመሜን እጦቴን እሷ ናት የሚገባት ብዬ ተሳልኩ፣ ለመንኩ፣ ምንም የለም። በድዬም እንደሆነ ይቅር እንድትለኝ ለመንኩ፣ ተማጸንኩ፣ መልስ የለም። ደግሞስ ልበድል ላጥፋ፣ እኔ ብቻ ነኝ ኃጢአተኛ? ሌላው በሕግህ ስለሄደ ነው ብቻዬን የምሰቃየው? አንተ ብቻ ማሰቃየት ምርኩዜን መስበር አይደክምህም? ከዚህ በላይ የሚናገሩትን ቁጭ ብዬ መስማት አልቻልኩም ይላል እና ተነስቼ ሄድኩ ይላል። ይሄ የመጀመሪያው ታሪክ ነው። አቀራረቡ፣ የታሪኩ ማጠር እና መልእክቱ አንድ ላይ ስብስብ ብሎ አእምሮ የሚመታ መሆኑ በጣም አስደንቆኛል እና ለዛ ነው ይሄን story የመረጥኩት። ሁለተኛው story ደግሞ ይሄኛው የመጀመሪያ ነው። ይሄኛው ደግሞ ወደ መጨረሻ አካባቢ ያለ ታሪክ ነው። የእውቀት መንገድ ይላል። ገጣጣ ነች። ስትስቅ አፏን ከፍታ ነው። አሳሳቋን ከማንም ጋር ብትሆን አትቀይረውም። ስንት ቀን እኔ ባለሁበት የሚያምር ጥርስ አይታ ስታደንቅ አይቻታለሁ። የሌለውን ያላጣጣለ እሱ ትልቅ ሰው ነው። እንግዲህ ገጣጣ ሆና የሚያምር ጥርስ ስታይ በሰው ፊት ታደንቃለች። ፎቶ ላይ ገጣጣነቷን ለመደበቅ ጥረት ስታደርግ አይቻት አላውቅም። ራስን የመሆንና ራስን የማወቅ ጥግ ራስን መቀበል ነው። አንድ ዕለት ሆን ብዬ ግንባሯ ላይ ፍንክት ስላለባትና በሻሽ በሻርፕ ስለምትደብቀው ልጅ ስነግራት በዙሪያችን ያሉ ሰዎች እንዲቀበሉን እኛ ቀድመን ራሳችንን መቀበል አለብን። ደካማ ሰው ነው ድክመት ላይ የሚመሰጠው። በራሱ የማይተማመን እንከኑ የሚያሳቅቀው ነው ጉድለት የሚያስሰው። የማይለወጥ ነገርን መቀበል ከራስ ጋር ያዋህዳል። ያየነውን ጥሩ ነገር በትክክለኛው ሰዓት ማንጸባረቅ በራስ መተማመን ነው። በራሳቸው የማይተማመኑ ሰው ማሳነስ ላይ ሲረማመዱ የሚውሉ ናቸው ትላለች እያለ ታሪኩ ይቀጥላል። እና እንግዲህ እስካሁን ካነበብኩላችሁ እንደተረዳችሁት ብዬ የማስበው አንድ ገጣጣ የሆነች ሴት ግን ገጣጣ በመሆኗ የማታፍር፣ በሰው ፊት በአደባባይ እንደፈለገች ሆና የምትስቅ፣ እሱ ብቻ ሳያንስ ሌሎች ጥርሳቸው የሚያምር ሰዎች ስታይ በሰው ፊት በአደባባይ ጥርሳቸውን የምታደንቅ፣ ምን ያህል በራስ መተማመን ያላት ራሷን የተቀበለች ሴት ታሪክ ነው እዚህ ጋር የሚያሳየውና ይህን ሳነብ አንድ ታሪክ ትዝ አለኝ። በዛው እሷን ልጨምርላችሁ ለዛሬ። የትንሽ ቆየት ብሏል። የ7-8 ዓመት ይሆኗል። ሸገር ላይ ነው የሰማሁት ታሪኩንና ይህን ያህል ዓመት ቆይቶ እንዴት ትዝ አለ እንዳትሉኝ። አንድ ሰውዬ ነው interview የተደረገ። ምን ይላል? ዩኒቨርሲቲ የሚያስተምሩ አንድ biochemist ናቸው ይመስለኛል፣ ፕሮፌሰር ናቸው እና እሳቸው የሀረር ሰው ናቸው እና እንግዶች ይመጡና ከውጭ ፈረንጆች ይመጡና እሳቸው ከሚሰሩት ስራ ጋር የሚያያዝ ነገር ለማስጎብኘት ወደዛ አካባቢ ይወስዷቸዋል። ከዛ ወደዛ አካባቢ ወስደዋቸው አይተው ሲመለሱ አገራቸው የሚኖሩበት ሀገር መንገድ ላይ ነው እና ሹፌሩን እባክህ እባክህን እዚህ ጋር አንድ ጊዜ አቁምልኝ ይሉታል። ምን አገኘ እሺ ጋሼ ብሎ ያቆምላቸዋል። ከዛ ኑ ኑ ውረዱ ሰው ላስተዋውቃችሁ ብለው እንግዶቻቸውን ፈረንጆቹንም ኢትዮጵያውያኖቹንም ያስወርዱና ይዘዋቸው ይሄዳሉ። ከዛ ይዘዋቸው ይሄዱና እዛ ከመንገድ ወጣ ብሎ ሳር ላይ ጥንብዝ ብሎ ጠጥቶ ሰክሮ ወድቆ የተኛ ሰው ጋር ይወስዷቸውና ሰውየውን ቀስቅሰው ይኸውላችሁ ተዋወቁት አባቴ ነው ይሏቸዋል። እና በዚህ በጣም ተገርመው ሰዎቹ እንዴ ምንድን ነው ዝም ብሎ ማለፍ ሲችል መኪና አስቆሞ በቁም ነገር ኑ ተዋወቁ ብሎ መንገድ ላይ ሰክሮ የወደቀን አባቴ ነው ብሎ ያስተዋውቀናል ብለው በጣም ገርሟቸው በኋላ እንግዲህ ተዋውቀው ጨርሰው መኪና ውስጥ ገብተው መንገድ ከጀመሩ በኋላ ይጠይቋቸዋል ፕሮፌሰሩን እና እንዴት ልታስተዋውቀን ቻልክ እንደዚህ? ምክንያቱም አብዛኞቻችን አባታችን እንደዚህ ቢሆን አፍረን ዝም ብለን እንሄዳለን። ሰላም እያለ እንኳን እጁን ቢያውለበልብልን እንዳላየ ዞረን ልንሄድ እንችላለን እና አንተ እንዴት እንደዚህ ልታረግ ቻልክ ሲሉት እንዴ በቃ ምን ላድርግ አባቴ ነው፣ በቃ ምንም ይሁን ምን አባቴ ነው። ዶክተር ሆኖ ወይ ሳይንቲስት ሆኖ ትልቅ ቦታ ላይ ሆኖም ቢሆን እዚህ ጋም ደግሞ ሰክሮ መሬት ላይ ተኝቶም ቢሆን ግን አባቴ ነው፣ በቃ እሱን የወለደኝ ያሳደገኝ እሱ ነው። ስለዚህ እንዴት ራሴን አለመቀበልማ አይሆንም አለ። እና እዚህ ጋር እኔ የተማርኩት ነገር ምንድን ነው? ሰውየው ምን ያህል ራሱን እንደተቀበለ፣ ራሱን መቀበሉ ምን ያህል ደረጃ ድረስ እንደሄደ የሚያሳይ ነው። በቃ የፈለገ ሰክሮ መሬት ላይ ቢወድቅ አባቴ ነው ብሎ በኩራት ነው አባቱን የሚያስተዋውቀው፣ ስለ አባቱ የሚያወራው። እና ይሄ በጣም አስገርሞኝ ነበር ከዚህ በፊት እሱን ቃለ መጠይቅ ስሰማና አሁን ደግሞ በመጽሐፍ ደግሞ እንደዚሁ አይነት ተመሳሳይ story አገኘው። Of course fiction ሊሆን ይችላል፣ ግን ሀሳቡ still አንድ አይነት ነው። So ስለዚህ መጽሐፍ ላወራችሁ ያሰብኳት ነገር እች ነች። I hope እኔ የወደድኩትን ያህል እናንተም አጓግቷችኋል ብዬ አስባለሁ። ገዝታችሁ እንድታነቡት እመክራችኋለሁ። ለዛሬ ያሰብኳት እች ነች። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።